የበረሃ ንግሥት፣ የእድገት ማዕከል፣ የኢንዱስትሪ ኮሪደር፣ የስልጣኔ ቀንዲል፣ የአብሮነት ህብር፣ የፍቅር ተምሳሌት ድሬ ድሬዳዋ። ድሬዳዋ በኢትዮጵያ በስልጣኔ ቀደምት ከሆኑ ከተሞች መካከል አንዷ ናት። በተለይም በኢትዮ ጅቡቲ የባቡር መስመር አማካኝነት ምስራቅ ኢትዮጵያን ከማዕከላዊ ኢትዮጵያ ጋር አስተሳስራ በአብሮነት ቀለማት ያስጌጠች ጥንታዊ ከተማ ነች። ለድሬዳዋ የእድገትና የስልጣኔ ታሪክ መነሻ ተደርጎ የሚጠቀሰው ደግሞ ከሌሎች የኢትዮጵያ ከተሞች በቀደምትነት የኤሌክትሪክ ኃይል ተጠቃሚ መሆን መቻሏ ነው።
የድሬዳዋ ከተማ የኤሌክትሪክ አገልግሎትን ስናነሳ በተለይ ከጣሊያን ወደ ኢትዮጵያ መግባትና ኢትዮጵያ መውረር ጋር የተያያዘ ታሪክ እንዳለው የታሪክ ድርሳናት ያሳያሉ።
በ1928 ዓ.ም ኢትዮጵያ በጣሊያን እጅ መውደቋን ተከትሎ በናፍጣ ከሚሰራ ጀነሬተር የኤሌክትሪክ ኃይል ተጠቃሚ ከሆኑት ጥቂት ከተሞች መካከል ድሬዳዋ አንዷ ነበረች።
ኢትዮ ጅቡቲ ባቡር አመጣጥ ጋር ቴክኖሎጂ ወደ ድሬዳዋ እንደገባ ይታወቃል። ድሬዳዋ መብራት ያገኘችው ዋናው መስመር ከቆቃ ኃይል ማመንጫ ከመምጣቱ በፊት በዲዝል እንደምትጠቀም ነው የሚታወቀው።
በተለይ ድሬዳዋ ከተማ ከባቡር መስመሩ መገንባት ጋር ተያይዞ የተቆረቆረች ከተማ እንደመሆኗ መጠን ባቡር መስመሩ ከተገነባ ጊዜ ጀምሮ በተለያዩ የኃይል አማራጮች በዲዝል፣ ኤሌክትሪክ የምታገኝበት እንደነበር መረጃዎች ያሳያሉ።
በዛውም ሳቢያ ድሬዳዋ ኮኔል በሚባልበት ቦታ ላይ ዲዝል ጄኔሬተር እንደነበረና ለከተማው አገልግሎት ሲሰጥ እንደነበረ ይታወቃል።
ጣሊያን ኢትዮጵያን ከወረረ በኋላ ካቋቋማቸው company ዎች መካከል አንደኛው ኮኔል የሚባለው company ነው። ይሄ ኮኔል የሚባለው company ድሬዳዋ ከተማ አሁንም በስሙ ኮኔል የሚባል መንደር አለ። ኤሌክትሪክን በጄኔሬተር እያመረተ የሚሸጥ የጣሊያን company ነበር።
የዲዝል ጄኔሬተር እንግዲህ በጣም አዋጭ አይደለም። በናፍጣ ነው የሚጠቀመው። ለዛውም ነው በውሃ ወደምንጠቀመው የመጣ ነው ማለት ነው። ስለዚህ ኃይል የምናገኘው ከዲዝል ጄኔሬተር በናፍጣ በመጠቀም ነበረ።
ድሬዳዋን ጨምሮ ጣሊያን በቆየባቸው የተለያዩ ከተሞች በናፍጣ ከሚሰራ ጀነሬተር ኤሌክትሪክ ሲያቀርብ ከቆየ በኋላ ኢትዮጵያ በ1952 ዓ.ም 43 ሜጋዋት የኤሌክትሪክ ኃይል ከውሃ ማመንጨት ቻለች። ብርቅየውን የአዋሽ ወንዝ በመጠቀም በወቅቱ ከፍተኛ የኤሌክትሪክ ኃይል በማመንጨት በታሪክ የቀዳሚነቱን ስፍራ መውሰድ ከቻለው የቆቃ ግድብ የድሬዳዋ ከተማም ለመጀመሪያ ጊዜ ከውሃ የተገኘ የኤሌክትሪክ ኃይል ተጠቃሚ መሆን ቻለች።
በ1952 ዓመተ ምህረት አካባቢ የቆቃ ኃይል ማመንጫ ኃይል በመስጠት በመጀመሩ ከቆቃ 132 ሺህ ቮልት ለምስራቁ ክፍል ወደ ድሬዳዋ አሁን ያለንበት ድሬዳዋ ቁጥር 1 substation መጣ ማለት ነው።
በዛን ጊዜ በወቅቱ ኤሌክትሪክ ከ grid ከሚያስፈልጋቸው ከተሞች ተርታ ተሰልፋ ከቆቃ በተዘረጋ የ132 ኪሎ ቮልት ኤሌክትሪክ እንድታገኝ የተደረገች ከተማ ናት።
በጣም በርካታ ፋብሪካዎች ነው በድሬዳዋ ከተማ ውስጥና በዙሪያው ያሉት። ስለዚህ ከዲዝል አቅም በላይ ናቸው እነዚህ። ለዚሁም ነው ፍላጎቱ እያደገ በመጣ ቁጥር አብሮ መሄድ ስለሚገባን ወደ ከውሃ በሚገኘው ኃይል ማመንጫ ነው የተሻገረው ማለት ነው።
ሶስት ጄኔሬተሮች ነበሩን። Substation ኑም ከተሰራ በኋላ አንድ ላይ ተጋግዘው የሚሰሩ ወይንም ከቆቃ የሚመጣው 132 ኪሎ ቮልት መስመራችን በሚቋረጥበት ጊዜ ለከተማው እንደ backup ሆኖ የሚሰራ ወይንም አንድ ላይ በተጣምሮ የሚሰራ ሶስት እያንዳንዳቸው 1.5 የሆኑ በአጠቃላይ 4.5 የሆነ ሜጋዋት የሚችል ጄኔሬተሮች አንድ ላይ ተተክለው ተጣምሮ ይሰሩ ነበረ።
ያ ማለት ደግሞ ዲዝልን ትተናል ማለት አይደለም። ዲዝል ጄኔሬተሮቻችንን ከቆቃ ከምናገኘው ከውሃ ከሚገኘው ኃይል ጎን ለጎን ዲዝል ጄኔሬተሮቻችንን ስንጠቀም ነበረ። ለምን ረጅም መንገድ አቋርጦ ነው የሚመጣው ከቆቃ እስከ ድሬዳዋ ድረስ። መሀል ላይ ችግሮች ቢከሰቱ ዲዝል ጄኔሬተሮቻችንን አስነስተን ከተማውን እንመግብ ነበር ማለት ነው። ስለዚህ ዲዝል ጄኔሬተሮቻችን እስከ ቅርብ ጊዜ ድረስ ለከተማው አገልግሎት እየሰጠ ነው ማለት ነው፣ ከቆቃው በተጓዳኝነት ማለት ነው።
የድሬዳዋ ቁጥር 1 የኤሌክትሪክ ኃይል ማከፋፈያ ጣቢያ ድሬዳዋን ጨምሮ አብዛኛውን የምስራቁን የኢትዮጵያ ክፍል የኤሌክትሪክ ኃይል ተደራሽ ማድረግ ችሏል።
ከ1952 ጀምሮ የድሬዳዋ ቁጥር 1 አሁንም ድረስ አገልግሎት እየሰጠ ነው። የሀገሪቱን almost ሁሉንም አካባቢዎች የምስራቁንም part ያገለግል የነበረው ከድሬዳዋ ቁጥር 1 የሚነሳው መስመር ነበረ።
መጀመሪያ በ45 ኪሎ ቮልት ስንሰጥ ነበረ። ከዛም ፍላጎቱ እያደገ በመጣበት ቁጥር ወደ 66 ሺህ ቮልቴጅ ከፍ አድርገን ለሀረር መስጠት ጀመርን።
ወደ ሀሮሚያ፣ ሀረር፣ ጅጅጋ በዛ ጊዜ አብሮ ስራ እንደጀመረና ኤሌክትሪክ ማግኘት እንደጀመሩ ታሪክ መዛግብት ያስረዳል።
ቁጥር 1 መስመር የምንለው ከዚህ እንጀምርና በዚህ በገንደ ቆሬ ጀምረን ገንደ ቆሬ ፖሊስ መምሪያ፣ ጎሮ የሚባል ቦታ አለ። እዚህ ድረስ cover ያደርጋል። ቁጥር 2 የምንለው ደግሞ ከዚህ ተነስቶ ግሪክ ካምፕን፣ ግንፍሌን፣ አዲስ ከተማ፣ ቀፊራ፣ ለገሀሬ እስከ ገንደ ገራዳ ድረስ ይሸፍናል። ቁጥር 3 የምንለው ደግሞ ከዚህ ግማሽ ከዚራ፣ Number 1፣ ሩዝ ተራ እና food complex ን ይዞ እስከ ሽንሌ ከተማ ድረስ ያካልላል። ቁጥር 4 የምንለው ደግሞ ሳቢያንን፣ ድሬዳዋ ዩኒቨርሲቲን አካቶ እስከ ማርማርሳ የሚባል ቦታ ድረስ ያካትታል ማለት ነው። ቁጥር 5 የምንለው ደግሞ ከዚህ በታይዋን በምንለውን ይዞ፣ ቀብሪጆሌ area ን ይዞ፣ ፖሊስ መሬት የሚባል area ን ይዞ፣ ኮተን ፋብሪካን ይዞ ከ food complex ድረስ ይሄዳል ማለት ነው እሱ። ቁጥር 6 የምንለው ደግሞ ከዚህ ገንደቦዬ area ን ይዞ ካባ የሚባል ሰፈር አለ። የድሮ ናሽናል ሲሚንትን ይዞ ለድሮ ለናሽናል መጀመሪያ ናሽናል ሲሚንትን ከቁጥር 6 ነው የሚያገኘው። ከዛ እስከ ኤፍኤም ድሬ የሚባል ድረስ ይሻገራል ማለት ነው እሱ። ትራንስፎርመሮቻችን ሳይገባ 132 ሺህ ቮልት ቀጥታ ለናሽናል ሲሚንት factory ነው የምንሰጠው።
132 ሺህ kV ከኢትዮጵያ ኤሌክትሪክ ፓወር ተቀብለን ከእሱ የተቀበልነውን 27 ሜጋዋት በዚህ ትራንስፎርመር ወደ distribute እናደርጋለን ለእያንዳንዱ unit ማለት ነው። Any time የ power interruption ም ካለ የመቆራረጥም ካለ ኦንላይን 24 ሰዓት communication አለን ከነሱ ጋር ማለት ነው። አብዛኛው ማሽኖቹ ትላልቅ power የሚወስዱ ናቸው። እንዳልኩ ወደ 13 የሚሆኑ 6 kV 6000 ቮልት የሚወስዱ ሞተሮች አሉ። ሁሌ ያልተቆራረጠና የተስተካከለ power እንፈልጋለን ከመብራት ኃይል። ምክንያቱም የአንድ ቀን interruption ወይም የተወሰነ የደቂቃዎች interruption እኛን cost የሚያስደርገን በጣም ትልቅ ነው። Expansion project አለ። ስለዚህ አሁን ያለን power አይበቃምና ወደ 37 ሜጋዋት እንፈልጋለን። ከኛ ደግሞ እነሱ የሚፈልጉት any time የሚጠይቁን ነገሮች አሉ። አንደኛው ያው product ኣችንን ነው፣ ሲሚንቶ ማለት ነው። ስለዚህ cooperate ለማድረግ ቅድሚያ እንሰጣለን።
የምስራቅ ኢትዮጵያ የንግድ እንቅስቃሴ ኮሪደር የሆነችው የድሬዳዋ ከተማ ከዕለት ወደ ዕለት እየጨመረ የመጣውን የኤሌክትሪክ ኃይል ፍላጎት በዚህ ጣቢያ ብቻ ማስተናገድ አልቻለችም። በዚህም መሰረት ከ1981 ዓ.ም. ጀምሮ 6 ዓመታትን የፈጀ ተጨማሪ ሁለት የኤሌክትሪክ ኃይል ማከፋፈያ ጣቢያዎች ግንባታ ተከናወነ።
ኢኮኖሚው እያደገ፣ የነዋሪው ብዛት እየጨመረ፣ ከተሞች እየተስፋፉ ሲመጡ የድሬዳዋ ቁጥር 1 ቀድሞ በነበረበት ሁኔታ ማገልገል አልቻለም። Saturate አደረገ፣ መሸከም ከሚችለው በላይ ሆነ።
ህብረተሰቡን ፍላጎት እየጨመረ ከገጠር ወደ ከተማም ህብረተሰቡ እየገባ ሲሄድ የኃይል ፍላጎትም እየጨመረ ይሄዳል።
በዚህን ጊዜ የድሬዳዋ ቁጥር 1ን የሚደግፉ ማከፋፈያ ጣቢያዎች መገንባት እንደሚኖርባቸው ታምኖ 1987 ላይ የድሬዳዋ ቁጥር 2 እና የድሬዳዋ ቁጥር 3 አገልግሎት የጀመሩበት ተመሳሳይ ጊዜ ስለሆነ ነው። እነዚህ ማከፋፈያ ጣቢያዎች ግንባታቸው ተከናውኖ አገልግሎት እንዲሰጡ ተደረገ።
የኃይል ፍላጎቱ እየጨመረ ሲመጣ ከአዋሽ 7 ኪሎ ወደ 230 ኪሎ ቮልት ከፍ አደረግነው። 230 ኪሎ ቮልት ሲሰራ ይሄ substation ከ1987 ዓ.ም ጀምሮ የተገነባ substation ነው። ከዛን ጊዜ ጀምሮ የምስራቁን የሀገራችን ክፍል በኤሌክትሪክ ተደራሽነት ከፍተኛው ሚና ሲጫወት የነበረው፣ እንደምታየው ለምስራቅ ኢትዮጵያ የእድገት ማዕከል እንደመሆኗ ከፍተኛ የኤሌክትሪክ ተደራሽነት ለማድረግ ይሄ ጣቢያ እጅግ ከፍተኛ አስተዋጽኦ ነው እያደረገ ያለው።
የድሬዳዋ የቁጥር 2 ማከፋፈያ ጣቢያ መስመር ብዙ ርቀት እንዳይሄድ load balance ለማድረግ እዛ ጨርቃ ጨርቅ ፋብሪካ የሚባልበት አካባቢ ከዚህ substation ጋር፣ ከድሬዳዋ ቁጥር 3 substation ጋር በተያያዥነት አብረው ድሬዳዋ ቁጥር 2 አብረው ተገንብተው በ1987 ዓ.ም. አብረው ነው የጀመሩት።
ከዚህ ከድሬዳዋ ተነስቶ የሀረርን አዳርሶ ከዛ ባሻገር ደግሞ ወደ ኦጋዴን ይሻገራል።
ሀረር ማከፋፈያ እንደገና ትራንስፎርመር አለው። Step down አድርጎ ለሀረርና ለአካባቢው፣ ለሀረር ቢራ ፋብሪካ፣ እዛ አካባቢ ለአለማያ ዩኒቨርሲቲ፣ ለተለያዩ ተቋማት እዛ አካባቢ በትልቁ ለሀረር ከተማ distribute ያደርጋል። እንደገና 132 ወደ ጅጅጋ ይልካል። ጅጅጋ substation አለ እንደዚሁ በቅብብሎሽ 132 ይቀበላል። ለጅጅጋና አካባቢው እስከ ቶጎጫሌ border ድረስ distribute ያደርጋል። እንደገና ለደገሃቡር substation አለን፣ እዛም substation ተሰርቷል። 132 ለደገሃቡር ይሰጣል። ደገሃቡርና ሶማሌ ክልል እዛ አካባቢ ያለውን area cover ያደርጋል። ስለዚህ ይህ ጣቢያ እንደገና እሱ ብቻ አይደለም፣ ተጨማሪ 33 ኪሎ ቮልት አለ። እዚህ አካባቢ በኢንዱስትሪ መንደሮች አሉ። ለምሳሌ ለቱሬ ሲሚንቶ ፋብሪካ ይሰጣል። ለሸሙ ሳሙና ፋብሪካና ለፓይነር ሲሚንቶ ፋብሪካ ይሰጣል። እንደገና 15,000 ተጨማሪ ወጪ መስመር አለን። ለወህኒ ቤት አካባቢ፣ ለመልካ ጀብዱ፣ ለኩባ ካምፕና አካባቢው ለዛ ተጨማሪ ከዚህም በተጨማሪ የሚሰጥ ጣቢያ ነው።
ቁጥር 2 substation ላይ ባለ 12 MVA ሁለት ትራንስፎርመሮች ተተክለው በ132 በ15 step down የሚያደርጉ power ትራንስፎርመሮች ተቀምጠው 15,000 ለደንበኛው ለጨርቃ ጨርቅ ፋብሪካዎች ከዛ አገልግሎት እየሰጡ የነበሩበት ጊዜ እንደነበረም ይታወቃል።
ይሄ ጣቢያ ማከፋፈያ የለም ማለት ሀረር ሙሉ ለሙሉ ባያጣም የኃይል መቆራረጥ ችግር ያስከትላል። ከዛ ባሻገር ኦጋዴን ድረስ ስለሚሄድ ደጋሀቡር ላይ ነው የሚያበቃው የዚህ ኃይል። ከደጋሀቡር ደግሞ ወጪ መስመሮች 33 kV አሉ። እነዛ መንደሮች ሁሉ የኃይል መቆራረጥ ያስከትልባቸዋል ማለት ነው።
የቁጥር 1 ጫና እንዲቀንስ፣ አገልግሎቱ ደግሞ እያደገ ከመጣው የከተማዋ ሁለንተናዊ እንቅስቃሴ የድሬዳዋን ብቻ ሳይሆን እንዳልኩትም የምስራቁን ኢትዮጵያ ሁለንተናዊ እንቅስቃሴ ታሳቢ የተደረጉ ግንባታዎች ናቸው ብለን ልንወስድ እንችላለን።
በጣም አይን ጣቢያ ነው። ለምስራቅ ኢትዮጵያ በጣም ወሳኝ አይን ጣቢያ ከሚባሉት አንዱ እና ዋናው የመጀመሪያው ይሄ ነው። ድሬዳዋ ቁጥር 3 substation ነው። ለምሳሌ ሙሉ ድሬዳዋን ብታስብ ጅጅጋ፣ ሀረር እስከ ደገሃቡር፣ በዚህ ደግሞ ከምስራቅ ሐረርጌ ከሂርና ወደዚህ ያሉትን በሙሉ በመንገድ ላይ ያሉ ከተሞችን ጨምረ አለማያ፣ እንደዚሁም ወደ ውስጥ ወደ ገጠሩ ክፍል ራሱ ጨምሮ ይህን ሁሉ area ጅቡቲን አካባቢውን cover የሚያደርገው ይሄ substation ነው።
በ132 ሺህ ቮልት እንጠቀም የነበረው ወደ 230 ሺህ ቮልት አድጎ ቁጥር 3 substation ይገባል። ከዛ በ step down ተደርጎ 132 ሺህ ቮልት ለእኛ ይልካል ማለት ነው።
ድሬዳዋ ቁጥር 3 substation ከአዋሽ 7 ኪሎ 230 ኪሎ ቮልት ነው የሚቀበለው። 230 ኪሎ ቮልትን ሁለት ትላልቅ huge ትራንስፎርመሮች አሉን። 230ን ወደ 132 እና ወደ 15,000 kV reduce የሚያደርግ ሁለት power ትራንስፎርመሮች አሉ። 230ውን ወደ 132 እና ወደ 15,000 step down ካረገ በኋላ 132 ኪሎ ቮልቱን ለድሬዳዋ 1 ቁጥር 3 ማከፋፈያ ጣቢያ feed ያደርጋል፣ ይሰጣል። እንደገና 132 እንደገና ተጨማሪ ለድሬዳዋ 2 feed ያደርጋል።
ከቁጥር 3 32 እናገኛለን። ወጪ መስመሮች የተዘጋጁ አሉ። 15 kV ይሄ የምታየው ትራንስፈርመር በቅርቡ ነው የመጣው። 132 በ15 kV ነው። Rating capacity ው 12 MVA ነው። ይሄ ማለት ደግሞ production ላይ እስከ 10 ሜጋዋት የመጫን አቅም አለው ማለት ነው። ለ9 50 kV ሁለት ወጪ መስመሮች አሉ።
የድሬዳዋ ቁጥር 2ና ቁጥር 3 የኃይል ማከፋፈያ ጣቢያዎች የኃይል ጫናውን ማቃለልና በምስራቅ ኢትዮጵያ ያለውን የኃይል አቅርቦት ተደራሽነት ማስፋት ችለዋል። በማያቋርጠው የኃይል ፍላጎት እድገት መሰረት ተጨማሪ ጣቢያዎች ከመገንባት ባሻገር በ2008 ዓ.ም 3 ዓመታትን የፈጀ የአቅም ማሳደግ ስራ በድሬዳዋ ቁጥር 1 የኃይል ማከፋፈያ ጣቢያ ላይ ተከናወነ።
ከነበረው አቅም ማሻሻያ ተደርጎለት አቅሙ እንዲያድግ ተደርጓል። ስለዚህ የተሰሩት ሁለቱን ወደ ኦፕሬሽን ማስገባት ብቻ ሳይሆን ድሬዳዋ አንድም የአቅም ማሳደግ ስራ እንዲሰራለት ተደርጓል።
በ2005 አካባቢ ተጀምሮ በ2008 ነው የተጠናቀቀው። Upgrade የተደረገው አንድ ሶስተኛ የነበረውን ኃይል ነው አሁን ወደ ሙሉ ኃይል አሳድገን ትራንስፎርመሮቻችን ሁለቱ ትራንስፎርመሩ አንዱ 12 MVA፣ አንዱ 13 MVA፣ አሁን እያንዳንዱ 31 እያንዳንዱ 31.5 MVA በድምሩ 63 MVA፣ ከ24 ወደ 63 MVA አድገናል ማለት ነው እዚህ ከተማ ላይ። ስለዚህ ድሬዳዋ ላይ አሁን የኃይል እጥረት የለብንም ማለት ነው፣ upgrade በመደረጉ ማለት ነው።
Energy ፍላጎታቸው በየጊዜው እየጨመረ ስለመጣ ነው አሁን ያለንበት ደረጃ የተለያዩ substation ኖች upgrade እየተሰሩ፣ ማስፋፊያዎች እየተሰሩ ለዚህ ደረጃ የደረስነው ማለት ነው።
እንደምናውቀው ቴክኖሎጂ በተሻሻለ ቁጥር እቃዎች ትንሽ ሆኖ ብዙ ኃይል ያወጣሉ። ያ ሁጅ ሆኖ የድሮዎቹ የሚያወጣው ኃይል ትንሽ ነው የነበረው። ስለዚህ እዚህ ጣቢያ ላይ የነበሩን ትራንስፎርመሮች አሁን ያነሳናቸውና በሌላ የተካናቸው almost በ3 እጥፍ ነው አሁን አሳድገን ያለ ነው ማለት ነው። ያኔ ከከተማው ጋር እየሄደ የነበረው load የከተማው ፍላጎት እየጨመረ፣ የከተማው የኃይል ፍላጎት እየጨመረ በሄደ ቁጥር እኛም አብሮ መሄድ ስለሚገባን እንደ ኤሌክትሪክ ኃይል ትራንስፎርመሮቻችን upgrade አድርገን በበቂ እና ከበቂ በላይ ለድሬዳዋ ከተማ አሁን ኃይል የመስጠት አቅም ላይ ነው የምንገኘው ማለት ነው።
አጠቃላይ ያለው የኃይል አቅርቦት ከየትኛውም አካባቢ የተሻለ አገልግሎት የምናገኝበት ነው። አብሮ ከመስራት አኳያም የቅንጅቱ ስራም እጅግ ከሌላ ቦታ የተሻለ፣ እንደ ምንም እንኳን ከዚህ በፊት አንድ ላይ የነበርን ተቋማት ብንሆንም አሁንም የአመለካከትም ችግር የሌለበት የሁለቱም ተቋማት ኃላፊዎችና ሰራተኞች በጋራ በመተጋገዝ resource ንም በጋራ በመጠቀም እየሰራን ነው። ያሉትን ነገሮች እንደ አንድ ተቋም እየመራን ነው ማለት ነው።
በዛ በድሮ ጊዜ እስከ 7 ሜጋዋት፣ 10 ሜጋዋት እንዲህ እንዲህ እያለ ነው፣ በየአመቱ ነው የፍላጎት እየጨመረና ከተማ እየሰፋ ፋብሪካዎች እየሰፉ በሄዱ ቁጥር የኃይል ፍላጎት አብሮ በሚሄድበት ጊዜ እኛ ከዚህ የምንሰጠውም የሜጋዋት ብዛት እንደዛው አብሮ ስለሚሄድ በዛው መጠን ነው እየሄደ ያለውና ያኔ 10 20 የነበረው ዛሬ 36 ሜጋዋት ደርሰናል። የድሬዳዋ የኤሌክትሪክ አጠቃቀማውን በአሁኑ ሰዓት 36 ሜጋዋት ድረስ ነው ማለት ነው። ከፋብሪካው ከናሽናል ሲሚንት ማለት ነው። ናሽናል ሲሚንት ብቻውን አሁን ትልቁ factory ወደ 22 ሜጋዋት almost የድሬዳዋን አንድ ሶስተኛ ኃይል እየወሰደ ያለው ትልቅ factory ነው። ይሄውም ከዚሁ ነው ኤሌክትሪክ እየሰጠ ነው ያለ ነው ማለት ነው።
ከተማው ከዚህ በፊት በነበረበት ሁኔታ አይደለም። ከተማውን በጣም እየሰፋ ስለነበረ እሱ የኃይል አቅርቦት ችግር አልገጠመንም። ይሄ በመስፋፋቱ ለህብረተሰቡም ትልቅ ፋይዳ ነው የሰጠን ማለት ነው።
ያ ብቻ አይደለም። ድሮ ከዚህ ለሐረር 66 ሺህ ቮልት እንሰጥ የነበረውን 132 ሺህ ቮልት አድርጎ በቁጥር 2 በምንለው ለጋሬ ላይ ባለው substation አቆራርጦ ለምስራቁ በቂ ኃይል እየተሰጠ የሚገኝበት ሁኔታ ነው ያለው ማለት ነው። በዛው ወደ ፊቅ 132 ሺህ ቮልት፣ ወደ ጅጅጋና እስከ ደገሃቡር 132 ሺህ ቮልት እየሰጠ ነው የምንገኘው ማለት ነው። ምስራቅ ኢትዮጵያን almost cover ያደረገ ኤሌክትሪክ ኃይል ነው ማለት ነው አሁን ከዚህ ከድሬዳዋ እየተሰጠ ያለው።
የድሬዳዋ ቁጥር 3 የኃይል ማከፋፈያ ጣቢያ ከሌሎች ጣቢያዎች በተለየ ከምስራቅ አፍሪካ ጋር ያለውን ቀጠናዊ የመሰረተ ልማት ግንኙነት በኃይል ዘርፉ በማስተሳሰር ረገድ ግንባር ቀደም ጣቢያ አድርገዋል።
2003 አካባቢ ጅቡቲ ለመጀመሪያ ጊዜ ኤክስፖርት ስራ የጀመረው ከዚህ ጣቢያ ነው። ሁለት bay የማስፋፊያ ስራ ተሰርተዋል። ከዚህ በኋላ ነው የእነሱም የኃይል ፍላጎት ከጊዜ ወደ ጊዜ የጨመረ በመምጣቱ ሌላ የሁርሶ substation ግንባታ የተካሄደው። ወደ እስከ 30 ሜጋዋት አካባቢ፣ ከ30 እስከ 40 ሜጋዋት አካባቢ ይሰጥ ነበረ።
ለጅቡቲ አሁን የምንሰጠው ሜጋዋት ወደ ውጭ አሁን ለመሸጥ ያቀድናቸው ሜጋዋት መጀመሪያ አገር ውስጥ ያለውን ደንበኛ አርክተ ቀጥሎ ነው ወደ ውጭ የኤሌክትሪክ ሽያጮች የሚካሄዱት።
ስለዚህ በዛ መሰረት ለጅቡቲ አሁን ምስራቁን ክፍል ከሸፈን በኋላ እና ቅድም እንደነገርኩ በ load dispatch center ኣችን ቮልቴጁ ታይቶ ለዚህ ይበቃል ከተባለ በኋላ ነው ወደ ጅቡቲ የምንልከው። ስለዚህ ከድሬዳዋ ቁጥር 1 ለጅቡቲ የሚሰጥበት አጋጣሚ አልነበረም። 230 ሺህ ቮልት ከመጣ በኋላ ግን ከበቂ በላይ ስለሆነ ለምስራቁ ክፍል ከቁጥር 3 substation ወደ ጅቡቲ መስመር ተዘርግቶ ጅቡቲ ኤሌክትሪክ እያገኘ ነው ማለት ነው።
የገጠሩን ክፍል የኤሌክትሪክ ተጠቃሚ ለማድረግ በ2002 ላይ የ132 ወደ 33 ኪሎ ቮልት የሚቀይር ባለ 16 MVA power transformer ተቀምጦ በ33 kV አማካኝነት ለገጠሩና ፓይነር ሲሚንቶ ፋብሪካ፣ ትሩዌ ሲሚንቶ ፋብሪካ፣ ሸሙ ፋብሪካ ለምንላቸውና ለገጠሩ ክፍል ኤሌክትሪክ መሰጠት የተጀመረበት ጊዜ እንደነበረ ነው የሚታወቀው።
ማስፋፊያ ነው የተሰራው። ሁለት bay ነው የተሰራው። ከጎን ለጅቡቲ ለአዲጋላ substation እና ለአይሻ አልፎ የሚሄድ ቀጥ direct line አለ። እንደገና አዲጋላ substation ገብቶ ወደ ጅቡቲ የሚሄድ አለ። እነዚህ line ኦች ለመስራት ከ3 እስከ 4 ዓመት ፈጅተዋል። ለምን አዲስ substation ይገነባል። Transmission line ኑ tower የሚቆመው ረጅም area ነው። በ double line ነው የሚሄደው። ሁለት መስመር ነው የሚሄድለት። ስለዚህ almost ይህን ያህል ጊዜ ፈጅተዋል። ከ3 እስከ 4 ዓመት ፈጅተዋል።
ገጠሩን ኤሌክትሪክ access ማዳረስ በሚለው ፕሮጀክት አማካኝነት ያ ፕሮጀክት ያስፈለገበት የገጠር ክፍሉ በጣም ከከተማው ርቆ ስላለ ቮልቴጅን በማሳደግ ረጅም distance ለመውሰድና ገጠሩን አካባቢ ኤሌክትሪክ ለማሳደግ ተብሎ ታስቦ ነው እንጂ በወቅቱ power እጥረት ኖሮ አልነበረም።
የድሬዳዋ ቁጥር 1፣ ቁጥር 2 እና 3 የማከፋፈያ ጣቢያዎች እርስ በርስ እየተመጋገቡ ኃይል ሳይቆራረጥ የማቅረብ ስራውን ያከናውናሉ። ለዚህም የብሔራዊ የኃይል ቋት አሰራር ትልቁን ሚና ይጫወታል።
ቁጥር 2 substation እና ቁጥር 3 substation በ1987 ነው የተጨመሩበት። ያ ማለት ድሬዳዋ ከተማም ራሷ ብትሆን ring system እንዴት ነው? አንድ መስመር ቢቋረጥ ድሮ ይጨልም ነበር፣ በዲዝል ነው የምንጠቀመው። አሁን አንድ ቁጥር ላይ ችግር ቢፈጠር ስድስት መስመሮች ነው ወደ ከተማ የምንልከው። አንዱ መስመር ላይ ችግር ቢደርስ ያ እስኪጠገን ድረስ አይጠበቅም። በአሁኑ ጊዜ በሌላ substation፣ በቁጥር 2 substation ያንን መስመር feed እናደርጋለን ወደዚህኛው፣ በቁጥር 3 በኩል ደግሞ በዛኛው። ስለዚህ as a ring system ድሬዳዋ ከተማን አሁን facilitated ለማድረግ ተችሏል ማለት ነው።
የኃይል ቋት system ኡ ዘመነኛ እየሆነ ነው። አሁን እኛ incoming ኣችን የምናገኘው ከቁጥር 3 ነው። ከቁጥር 3 ባናገኝም የቋት system ኡ ከሁርሶ ልናገኝ እንችላለን። የቋት system ኡ ይሄን ያህል ዘምኗል። በቋት system መግባቱ ከአንድ አካባቢ ኃይል በማናገኝ ሰዓት ከድሬዳዋ 3 ልናገኝ እንችላለን። አሁን ሁርሶ ቢያጣ
እያንዳንዱ generation station ኦች አሉ። ለምሳሌ ቆቃ አለ፣ ፊንጫ አለ፣ ተከዜ አለ፣ ግልገል ጊቤ 1፣ 2፣ 3 አሉ፣ ጢስ አባዮች አሉ። እነዚህ መዓት በሀገራችን ያሉት generation station ኦች በሙሉ ወደ አዲስ አበባ ነው የሚያቀኑት። እንዳያችሁት በ tower አዲስ አበባ ይገባና አንድ ቦታ ላይ system ውስጥ ይገባል። እያንዳንዱ region ምን ያህል ኃይል እየወሰደ እንዳለ ያውቃል ማለት ነው። ከዛው ነው ለጅቡቲም እንሰጣለን። ከዛው በዛ በመጣው አሁን ከድሮ ለጅቡቲ ከቁጥር 3 ነበር የምንሰጥ የነበረው። አሁን ሁርሶ ስለተቋቋመ በሁርሶ በኩልም ለጅቡቲ መስጠት እንችላለን 132።
ብዙ ጊዜ መስመሩ አይወጣም፣ stable ነው። Interrupted ምናልባት ከፍተኛ ንፋስ፣ ዝናብ፣ የተፈጥሮ ከፍተኛ control የማታደርጋቸው ነገሮች ሲመጡ አንዳንዴ መስመር interrupted ይሆንና ያስቸግረናል። እንደዚህ በሚሆንበት ሰዓት ራሱ ቶሎ communicate አድርገን ቶሎ restoration ስራውን በአጭር within a minute ወደ ቀደመ ቦታው እንዲመለስ communicate እያደረግን እየተናበብን ነው የምንሰራው። እንዲሁም ድሬዳዋ 2 እንደዚሁ አንዳንድ የተፈጥሮ ሁኔታዎች ሲኖሩ interrupted ይሆናል። ድሬዳዋ 2 interrupted ሆነ ማለት ሙሉ ሀረር፣ ጅጅጋ ምናምን እስከ ደጋው ክፍል በሙሉ ያሉት ከተሞች አሁን ስትመጡ ያያ በሙሉ እነሱ ከተሞቹ ላይ ያጣሉ። እነሱን ቶሎ ወደ ነበረበት ለመመለስ ከጣቢያው ልጆች ካሉት ሰራተኞች ጋር communicate በማድረግ ቶሎ የ maintenance ስራውን ቶሎ በአጭር ጊዜ ውስጥ ተሰርቶ ወደ ነበረበት እንዲመለስ ከፍተኛ ጥረት ነው የምናደርገው።
ስለዚህ ከላይ ያለው አሁን የ national grid ኣችን ኃይል ያከፋፍላል ማለት ነው። እዛ ጋር ሆኖ ችግር እንኳን ቢደርስ ለምሳሌ አንድ generation station ላይ ወይም ተከዜ ላይ ወይም የሆነ ቦታ ላይ fault ቢመጣ የዛን area ወደኋላ መልሶ የመስጠት ሁኔታ ነው ያለው። በድሮ በድሮ ቆቃ ቀጥታ በምናገኝበት ጊዜ የነበረ ጊዜ ላይ ከቆቃ የሚመጣው መስመር ላይ ችግር በሚደርስበት ጊዜ በቃ ቆቃ ተቋረጠ ተቋረጠ ነው። በአሁኑ ጊዜ ግን ቆቃ generation ላይ ችግር ቢደርስ በሌሎች ጀኔሬሽኖች ያካክስና ሌሎችንም area ይሰጣል ማለት ነው፣ ያ እስኪጠገን ድረስ።
ቆቃ ሁርሶ መስመር በሆነ መስመር interrupted ቢሆን ከድሬዳዋ 3 ከኛ ጋር ባለው መስመር እንሰጠውና ጅቡቲም interrupted ሳይሆን ሌሎቹ area ዎችም interrupted ሳይሆኑ አስተማማኝ ኤሌክትሪክ እየተናበቡ ለተደራሽነቱን ያሰፋሉ።
እነዚህ የኃይል ማከፋፈያ ጣቢያዎች ባይኖሩ ድሬዳዋንም ከድሬዳዋ ቀጥሎ ያሉትንም እነ ሀረርን፣ እነ ጅጅጋን፣ ሌሎችንም እስከ ጎዴ ድረስ ያሉትን ከተሞች ኢኮኖሚያዊ እንቅስቃሴ አሁን ባለው ሙቀት እና ድምቀት ላናየው እንችላለን። ምክንያቱም የነዚህ ከተሞች የኃይል አቅርቦት አሁን ካልነው ከድሬዳዋ ካሉት የማከፋፈያ ጣቢያዎች የሚነሳ ነው። ከማስፋፊያ ስራው ከተሰራ በኋላ የሀረር ማከፋፈያ ጣቢያ ከድሬዳዋ በ132 ኪሎ ቮልት ነው የሚያገኘው። ከሀረር በኋላ ደግሞ የጅጅጋ እያለ እንደዛ ይሄዳል። እነዚህ ከተሞች ኃይል የሚያገኙበት እና ከተሞቹ እያደጉ ሲሄዱ የሚፈልጉትን አቅርቦት ማቅረብ የማይቻልበት ሁኔታ ቢፈጠር ከተሞቹ ምን አይነት ኢኮኖሚ እንቅስቃሴ ሊኖራቸው እንደሚችል ማሰብ ነው። ስለዚህ የነዚህ የድሬዳዋ ላይ ያሉት የሶስቱም ማከፋፈያ ጣቢያዎች መገንባት ለምስራቁ በአጠቃላይ ከፍተኛ የሆነ አስተዋጽኦ ነው ያደረገው ብለን ነው የምንወስደው።
የኤሌክትሪክ ኃይል ለድሬዳዋ በጣም ወሳኝ ነው፣ ህይወት ነው ማለት ይቻላል። ድሬዳዋ እንደምትታወቀው በረሃማ እንትን ናት። አሁን ነው እንዳውም በዛፎቿ ብዛት ወደ አየር ሁኔታዋ እየቀዘቀዘ የመጣው እንጂ በጣም ሞቃት ስለነበረች በጣም ህዝቡ በጣም ቬንቲሌተር መጠቀም ይፈልጋል፣ ፍሪጅ መጠቀም ይፈልጋል። ኤሌክትሪክ በጣም ወሳኝ ነው ለድሬዳዋ።
ፍሪጅ ከሌለ ቀዝቃዛ ውሃ ማጠጣበት፣ ቬንቲሌተር ካልከፈትክ በሙቀት የምታድርበት እና ህብረተሰቡ በከፍተኛ ሁኔታ ከኤሌክትሪክ ጋር ተዛማጅነት ያለው፣ ኤሌክትሪክና የድሬዳዋ ህዝብ እንዳልኩ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። መለያየት የማይችሉበት ነው።
ድሬዳዋ ማለት ቅድም እንደነገርኳችሁ ኤሌክትሪክም ዛፍም በእኩል ደረጃ የምትፈልግ ከተማ ናት። ስለዚህ ዛፍና ኤሌክትሪክ ደግሞ የሚጣጣሙ ነገሮች አይደለም። አንድ ሽቦ ዛፍ ከነካት ground የሚባል ነገር አለ። በዛው ground ያደርጋል። ኤሌክትሪኩ ወደ ደንበኛ መሄዱ ይቀርና ተቋርጦ ይቀራል። ስለዚህ አሁን የዛፎቹ ከተማ ውስጥ መብዛት የ interruption ኦቹን ወይም የመቆራረጥ ብዛትን እየጨመረ መጣ። ያ ነው አሁን ችግር ያለው እንጂ አሁን በዚህ በ upgrade ከተደረገ በኋላ substation ኦች አካባቢ ምንም ችግር የሚባል ነገር የለም። እንደ እውነቱ የ substation ስራ በጣም sensitive ነው። በጣም በጣም በትኩረት ሊሰራ የሚገባው ነው። ይሄ control room ወይም የመቆጣጠሪያ ክፍል 24 ሰዓት በሩ ክፍት ነው። 24 ሰዓት ሙሉ ኦፕሬተሮቻችን ወይም ቴክኒሻኖቻችን ከዚህ አይጠፉም ማለት ነው። ከነቻሌንጁ በጣም ደስ የሚል ስራ ነው። ለምን የምንገናኘው እኛ እዚህ ግንባር ላይ ነው የምንገኘው። ህብረተሰቡ ግማሽ ዳቦ የሚጋግር ህብረተሰብ ዳቦ ኤሌክትሪክ በሚጠፋበት ጊዜ ዳቦ ከጥቂት ደቂቃዎች በኋላ መድፋት ብቻ ነው ያለው እድል። 24 ሰዓት ነው የሚሰራው። ኤሌክትሪክ ነው። የሚፈነዳ እቃ አለ፣ የሚበላሽ አለ፣ alarm አለ፣ መዓት አስቸጋሪ ነገሮች አሉ። በዚህ ውስጥ አልፈን ግን ኤሌክትሪኩን ለህብረተሰቡ በአግባቡ ማድረስ በመቻላችን እኔ በበኩሌ በጣም ደስ ነው የሚለኝ እና የኔን ኦፕሬተሮች ራሱ አሁን በዛ መልክ ነው እየቀረጽኩ እየሄድኩ ያለሁት ማለት ነው። እና በጣም ደስ የሚል ሁኔታ ላይ ነው እየሰራን ያለ።
የድሬዳዋ ቁጥር 1 የኃይል ማከፋፈያ ጣቢያ ከ1952 ዓ.ም ጀምሮ ለ35 ዓመታት የድሬዳዋ ከተማንና በውስጧ ያሉትን ፋብሪካዎች እንዲሁም የምስራቅ ኢትዮጵያን ክፍል ኃይል እየመገበ ዘልቋል። በተጓዳኝ የድሬዳዋ ቁጥር 2ና ቁጥር 3 ማከፋፈያ ጣቢያዎች ደግሞ ምስራቅ ሐረርጌን፣ ሶማሌ ክልልን፣ ኦጋዴንን ጨምሮ ጅቡቲ ድረስ በመሻገር ለኤሌክትሪክ ኃይል ተደራሽነት ከዓመት እስከ ዓመት በቀን ለ24 ሰዓት አገልግሎት ሲሰጡ ቆይተዋል፣ እየሰጡም ይገኛሉ።